በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዮች ዙሪያ በመምከር የብሔራዊ ደህንነት ምክር ቤት የሰጠው መግለጫ። የተከበራችሁ የሀገራችን ሕዝቦች፣ ሀገራችን ኢትዮጵያ ዛሬ ላይ የደረሰችው በየዘመናቱ የገጠሟትን ፈተናዎች በድል እየተሻገረች ነው። እንድትጠፋ የሚፈልጉ ኃይሎች ሊያጠፏት ሲነሱ ምንጊዜም ሶስት ኃይሎችን እንደሚጠቀሙ እሙን ነው።
የመጀመሪያዎቹ ምንጊዜም የማይተኙት ታሪካዊ ጠላቶቻችን ናቸው። እነዚህ ጠላቶቻችን ጠላትነታቸውን የሚያቆሙት ኢትዮጵያ የምትባለው ሀገር ከምድረ ገጽ ስትጠፋ ብቻ ነው። ይሄ ምኞታቸው እንዲሳካም ብቻቸውን አይሰሩም፣ ተላላኪ አላቸው። እነዚህም ሁለተኛዎቹ ናቸው። ለገንዘብና ለግል ጥቅማቸው ሲሉ ወገናቸውን እንደ ይሁዳ የሚሸጡ፣ ሀገር የጣለባቸውን እምነት በሽርፍራፊ ሳንቲም የሚለውጡ ሀገር አልባ ባይተዋሮች ሞልተዋል። የተናገሩትን ሆነው የማይገኙ፣ ቀን ቀን በአደባባይ ስለ ሕዝብ ፍቅርና ስለ ሀገር አንድነት የሚደሰኩሩ፣ ማታ ማታ ከጠላት ጋር እያሴሩ ወገንን የሚክዱና ሀገር ለማፍረስ ጉድጓድ የሚቆፍሩ ናቸው።
ሶስተኛዎቹ የኢትዮጵያ ጠላቶች ደግሞ ባለማወቅ የእነዚህ የሁለቱ አካላት ተባባሪ የሚሆኑት ናቸው። ግዴለሽ ስለሆኑ የሚያደርጉትን ነገር የሚያስከትለውን ውጤት ሳይገምቱ እንዲሁ በነሲብ የጠላትን ተልዕኮ የሚፈጽሙ ውል አልባ ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን አንድን ነገር ተቀብለው ማውራታቸውን ወይም አድርጉ የተባሉትን ነገር ማድረጋቸውን ወይም ሳይመረምሩ የሰጧቸውን መረጃ ሁሉ ማስተላለፋቸውን እንጂ በሀገራቸውና በሕዝባቸው ላይ የሚያስከትለውን ጣጣ አይመረምሩትም። ከመረመሩም ጉዳቱ ከደረሰ በኋላ ነው የሚጸጸቱት።
ኢትዮጵያ ይበልጥ እየተፈተነች ያለችው በእነዚህ በሁለቱ ነው። ታሪካዊ ጠላቶቻችን በአንድ ስሙ ቁርጣቸው የታወቀ ጠላቶቻችን ናቸው። ባይተዋሮቹና ውል አልባ ኢትዮጵያውያን ግን በወቅቱ ልብ ሳንላቸው ደጋግመው ዋጋ ያስከፍሉናል። በዚህ መልኩ እስከ መቼ? ለዚህ ጥያቄ ሁላችንም ቆመን ምላሽ ልንሰጥ ይገባል። ለውጡ ከመጣ ጀምሮ እንኳን እንደ ሀገር በብዙ ተፈትነናል። የሰነቅነውን ተስፋ እንዳናይ የሚከለክሉ ስንት ጋሬጣዎች ገጠሙን። ስንቱን ተሻገርን፣ በስንቱ ወደቅን። አንድ በአንድ ብንዘረዝረው ቁጥሩ ቀላል አይደለም። እነዚህ ፈተናዎች የመጡት ከላይ ከተጠቀሱት የኢትዮጵያ ጠላቶች ነው።
ለውጡ እንዳይሳካና ኢትዮጵያ ጠንካራ የአፍሪካ ኃይል ሆና እንዳትወጣ ለማድረግ አቅማቸው የፈቀደውን አድርገዋል። ኢትዮጵያውያን በዘር ተከፋፍለው እርስ በርስ እንዲጋጩ፣ ሀገር በኢኮኖሚ እንድትዳከም፣ ሀገር ተሸክመው የኖሩ ተቋሞቻችን እንዲፈራርሱ በብርቱ ሲሰሩ ነበር። ሚዲያና የጦር መሳሪያ የታጠቁ ሰዎችን በመጠቀም ማህበራዊ እሴቶቻችንን ለመበጣጠስ፣ የእምነትና ማህበራዊ ተቋማትን ለማቃጠል፣ በህዝብ መካከል ሽብር ለመንዛትና ዜጎቻችንን እረፍት ለመንሳት ክፋት የተባሉትን ተግባራት ሁሉ ፈጽመዋል። የፈጸሙት እኩይ ስራ እጅግ አሰቃቂና ዜጎቻችንን የጎዳ ቢሆንም በኢትዮጵያውያን ህብረ ብሔራዊ አንድነትና ለሀገራቸው ባላቸው የጸና ፍቅር ምክንያት ጠላቶቻችን የሚፈልጉትን ግብ ሊያሳኩ አልቻሉም።
ውድ ኢትዮጵያውያን፣ ከለውጡ በፊት ተቋማዊ ስብራት ከገጠማቸው መካከል የህግና የጸጥታ ተቋማት ይገኙበታል። እነዚህ ተቋማት እንዲሰበሩ የተደረጉት ሆን ተብሎ የታሪካዊ ጠላቶቻችንን ዓላማ ለማሳካት እንዲቻል ነው። በሀገር ውስጥ ስልጣንና ሀብት ይዘው የነበሩት የታሪካዊ ጠላቶቻችን ተላላኪዎች የህግና የጸጥታ ተቋማትን በሞትና በህይወት መካከል እንዲኖሩ አድርጓቸው ነበር። ከለውጡ በኋላ በእነዚህ ተቋማት ላይ በተሰራው ስራ የኢትዮጵያን ህልውና ለመታደግ ወደሚችሉበት ደረጃ ለማድረስ ተችሏል። እስከ ዛሬ ድረስ እነዚህን ተቋማት ለማጠናከርና ለዛሬ ችግሮች ምላሽ ለነገ ደግሞ ተስፋዎች ዝግጁ እንዲሆኑ ለማድረግ ሲባል እያመመንም ቢሆን አያሌ ችግሮችን ተሸክመን ለማለፍ ተገደናል።
ዳሩ ግን ትዕግስትም ልክና መጠን አለው። አሁን የጸጥታና የደህንነት ተቋማት በተሻለ ቁመና ላይ ስለሚገኙ አስፈላጊ በሆነ ሰዓት ሁሉ ተመጣጣኝ ምላሽ ከመስጠት ወደ ኋላ አንልም። ከደህንነትና ከጸጥታ ጋር የተያያዙ ችግሮቻችን በዘላቂነት እንዲቀረፉ የብዙ አካላት ርብርብና ተናቦ መስራትን እንደሚጠይቅ ምንም ጥርጥር የለውም። እኛኑ ለሚያሸብሩና እኛኑ ለሚያሰቃዩ ጠላቶች ህዝብ ምሽግ ከሆነ የጸጥታ አካላት ጥረት ብቻ መፍትሄ አያመጣም። ስለዚህ እያንዳንዱ ዜጋ፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ሚዲያና ሌሎች የህዝብ ዓይን ጆሮና ክንድ ሆናችሁ የምትሰሩ አካላት ከጸጥታ ተቋማት ጋር በቅንጅትና በመግባባት ለመስራት በሙሉ ልብ ቁርጠኞች መሆን አለባችሁ።
በለውጥ ጎዳና ላይ በመጓዝ ዲሞክራሲን የሚገነቡ ሀገራት በሁለት ጫፍ መካከል የሚቆም ፈተና ይገጥማቸዋል። በአንድ በኩል ዲሞክራሲያዊ ባህልን መገንባት ሲሆን፣ በሌላ በኩል ደግሞ የሀገርንና የሕዝብን ሰላምና ደህንነት በጥብቅ እርምጃዎች ማስከበር ነው። ዲሞክራሲያዊ ባህልን ለመገንባት ስንነሳ የሕዝባችን ሰላምና ደህንነት የሚያስከብሩ ጥብቅ እርምጃዎቻችን በነጻነትና መብት ስም እንዳይላሉ፣ የሕዝብን ሰላምና ደህንነት ለማስከበር የምንወስዳቸው ጥብቅ እርምጃዎችም ዲሞክራሲያዊ ባህልን እንዳያቀጭጩ በሚዛን መንቀሳቀስ ይገባናል። ሁለቱን በሚዛን ለማከናወን ደግሞ የእያንዳንዱ ዜጋ፣ ተቋም፣ ፓርቲ፣ ቡድን፣ ወገን የሚጠበቅበትን ማድረግ አለበት። የሕግና የጸጥታ ተቋማትም ሕገ መንግስታዊና ታሪካዊ ኃላፊነታቸውን መወጣት አለባቸው።
በመሆኑም ህዝብን ከህዝብ የሚያጋጩ ቡድኖችንና ግለሰቦችን ሀሰተኛ መረጃዎችን በማሰራጨት ህዝብና ሀገርን ሰላም የሚነሱ አካላትን፣ በህገወጥ መንገድ ታጥቀው የህዝብን ሰላም የሚነሱና ለታሪካዊ ጠላቶቻችን በተላላኪነት የሚያገለግሉ ቡድኖችን፣ በመሬት ወረራና በተለያዩ የስርቆትና የማታለል ተግባራት የተሰማሩትን፣ የትራንስፖርትና የህዝብ እንቅስቃሴዎችን የሚያውኩትን፣ የልማትና የኢንቨስትመንት ተግባራትን የሚያደናቅፉትን በጥናትና በመረጃ በመለየት አስፈላጊ ሁሉ ህግ የማስከበር እርምጃ እንዲወሰድ የደህንነት ምክር ቤቱ ወስኗል። በተመሳሳይ የምግብና ልዩ ልዩ ሸቀጦች ዋጋ እንዲንር በህገወጥ መንገድ ምርት የሚያከማቹ፣ በኮንትሮባንድ መልክ ነዳጅና ሌሎች ምርቶችን ወደ ጎረቤት ሀገራት የሚያሾልኩ ህገወጥ ነጋዴዎች ላይ ተገቢው እርምጃ ይወሰዳል።
ወላጆች ልጆቻችሁን፣ ሽማግሌዎች ወጣቶቻችሁን፣ የሃይማኖት አባቶች ምዕመኖቻችሁን፣ የፓርቲ መሪዎች አባሎቻችሁን፣ የጎሳ መሪዎች ደግሞ ወገኖቻችሁን በመምከር ሁሉም ኢትዮጵያዊ ከግጭትና ከሽብር ራሱን አርቆ ለሰላምና ለሀገር ደህንነት የሚጠበቅበትን ሚና እንዲወጣ እንድታደርጉ በዚሁ አጋጣሚ ጥሪያችንን እያቀረብን፣ ከዚህ በተቃራኒ ተሰልፎ የሚገኝ ማንኛውም ሰው አካልና ቡድን ላይ ሕጉ በሚፈቅደው ተገቢውን ሕግና ጸጥታ የማስከበር ስራ የምንሰራ መሆኑን እናሳውቃለን።
መጪው ቀናት ለህዝበ ክርስቲያኑም ሆነ ለህዝበ ሙስሊሙ የበዓል ሰሞን እንደመሆኑ መጠን አማኞች በትብብርና በመግባባት የጠላቶቻችንን ፍላጎት በማክሸፍና የጋራ ደህንነታችንን በማረጋገጥ እንደ ሀገር የተሳካ ጊዜያት እንድናሳልፍ የደህንነት ምክር ቤቱ አበክሮ ይጠይቃል። የብሔራዊ ደህንነት ምክር ቤት ሚያዝያ 14 2014 ዓ.ም።